ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በተለይ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። በዚህኛው ቻናላችን ሌላም ጊዜ እንደምናደርገው የዝውውር ጉዳዮችን በስፋት ትኩረት አድርገን ወደ እናንተም የምናደርስበት ቻናላችን ነው። ስለምታደምጡን ከልብ አድርገን እናመሰግናለን። በዛሬው ዕለትም በተለይ የጥር የዝውውር መስኮት እጅጉን መቃረቡን ተከትሎ ክለቦች ራሳቸውን ለማጠናከር የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። እናም ከዝውውር ጉዳዮች ጋር በተያያዘም ዛሬ ከጠዋቱ ጀምሮ ሲሰሙ የነበሩ ትልልቅ የአውሮፓ ሚዲያዎችም ሲያወጧቸው የነበሩ የዝውውር ጉዳዮችን እናነሳላችኋለን። ቆይታችሁን ከእኛ ጋር ስታደርጉ እነዚህን ጉዳዮች የምትሰሙ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ስለምታደምጡን ስለምትከታተሉንም እጅጉን ከልብ አድርገን እናመሰግናለን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ማንቸስተር ዩናይትዶች ብራዚላዊውን አማካይ ለማስፈረም ዝግጁ መሆናቸው እየተገለጸ ነው። ኤደርሰን ሲልቫን እንግዲህ ማንቸስተር ዩናይትዶች ለማስፈረም በጥር ወር አንድ ተጫዋች ለመሸጥ መዘጋጀቱን ነው ዘገባዎች እየጠቆሙ የሚገኙት። አዲሱ አለቃም አዲስ አማካይ ለማስፈረም ይፈልጋል። ነገር ግን ተጫዋች ከማምጣታቸው በፊት ሌላ ተጫዋች የመሸጥ ግዴታ ውስጥ ይገባሉ። ባርሴሎና፣ ባየር ሙኒክ እና ፓሪስ ሳን ዠርመን እንዲሁም ማንቸስተር ሲቲ አማካዩን የሚፈልጉ ቡድኖች ናቸው። ነገር ግን የስካይ ጀርመኒ ጋዜጠኛ የሆነው ፍሎሪያን ፕሌተንበርግ እንደገለጸው ከሆነ በሚቀጥለው ወር ማንቸስተር ዩናይትድ ሌላ አማካይ ለማስፈረም ተጫዋች መልቀቅ ግዴታ ውስጥ የገቡ ሲሆን ክሪስቲያን ኤሪክሰንን ለመሸጥም እንደተዘጋጁ ነው ጋዜጠኛው የተናገረው። የ32 ዓመቱ አማካይ በኮንትራቱ የመጨረሻ ዓመት ላይ ሲገኝ ዩናይትድ በጥር የዝውውር መስኮትም ገንዘብ እንግዲህ ሊያገኙበት ፍላጎቱ እንዳላቸው ነው የሚነገረው። ፍሎሪያን ፕሌተንበርግ ሲናገር ማንቸስተር ዩናይትድ ጥሩ አቅርቦት ከመጣ በጥር የዝውውር መስኮት ክሪስቲያን ኤሪክሰንን ለመሸጥ ፍቃደኛ ይሆናል ሲል ጽፏል። ሪፖርቱ ሲቀጥል ማንቸስተር ዩናይትድ በኤደርሰን ሲልቫ ላይ ያለውን ፍላጎት አሳድጓል። የ25 ዓመቱ ኤደርሰን በሴሪኤው በአታላንታ ትልቅ ግልጋሎትንም እየሰጠ የሚገኝ ተጫዋች ነው። ኤደርሰን እንግዲህ በ2024 የመጀመሪያ ጨዋታውን ለብራዚል ካደረገ በኋላ ባለፈው ክረምት ወደ ፕሪሚየር ሊግ ክለቦች መሄድ ጋር ተያይዞ ነበር። ሊቨርፑል እና ማንቸስተር ዩናይትድ ሁለቱም እንግዲህ በተደጋጋሚ ለማስፈረም ሞክረው ነበር። ዩናይትዶች በሁለቱ የዝውውር መስኮቶች ክሪስቲያን ኤሪክሰን እና ካርሎስ ካሴሚሮን ስለሚለቁ ሁለት ተጨማሪ አማካዮችን ለማምጣት ይፈልጋሉ። አታላንታ ከአማካዩ ዝውውር 60 ሚሊዮን ዩሮ እንደሚፈልጉ ነው መረጃዎቹ እያሳዩ የሚገኙት። ጣሊያናዊው የናፖሊ አሰልጣኝ በድጋሚ ከቀድሞ ተጫዋቹ ጋር ለመገናኘት ፍላጎት አለው። ናፖሊ በጥር የዝውውር መስኮት እንቅስቃሴዎችን ለማድረግ ማቀዱን የቀጠለ ሲሆን አንቶኒዮ ኮንቴ ቅድሚያ ከሚሰጣቸው ጉዳዮች አንዱ ደግሞ ልምድ ባለው ተጫዋች አማካይ ክፍሉን ማጠናከር ነው። ለክለቡ ቅርበት ያላቸው ምንጮች እንደገለጹት ከሆነ አንቶኒዮ ኮንቴ በአሁኑ ሰዓት በኦሎምፒክ ሊዮን እየተጫወተ የሚገኘው ኒማንያ ማቲችን ለማስፈረም ለናፖሊ አስተዳደርም ጥያቄ ማቅረቡ እየተገለጸ ነው። የ36 ዓመቱ ኒማንያ ማቲች በአውሮፓ የእግር ኳስ ሕይወቱን ወደ ማብቂያው ቢቃረብም የአንቶኒዮ ኮንቴ ጥያቄ ሊቀበል ይችላል። ኒማንያ ማቲች እንደ ቼልሲ፣ ማንቸስተር ዩናይትድ እና ሮማ ባሉ ክለቦች ውስጥም ትልቅ ሚና ነበረው። በተለይም ኒማንያ ማቲች በ2016-17 የውድድር ዘመን በቼልሲ ቆይታው በአንቶኒዮ ኮንቴ ስር ፕሪሚየር ሊጉን ሲያሸንፉ ዋናው ተጫዋች ነበር። ሰርቢያዊው አማካይ ወደ 2.6 ሚሊዮን ዩሮ በሚጠጋ ገንዘብ ከሬንስ ባለፈው ጥር ነው ሊዮንን የተቀላቀለው። በያዝነው የውድድር ዘመን ለፈረንሳይ ቡድን ከ1000 ደቂቃዎች በላይ እንግዲህ በሊግ ዋን እና በዩሮፓ ሊግ በመጫወት የቡድኑ ቁልፍ ተጫዋች ሆኖም እንዲሁ እያሳየ ይገኛል። ኒማንያ ማቲች በሊዮን እስከ ሰኔ 2026 ድረስ ኮንትራት ቢኖረውም የናፖሊ ፍላጎት ወደ ጣሊያን እንዲመለስ ሊያደርገው ይችላል። አንቶኒዮ ኮንቴም ኒማንያ ማቲች ልምዱንና የጨዋታ ፍጥነት የመቆጣጠር ችሎታውን በናፖሊ የቡድን እቅድ ውስጥም ወሳኝ እንደሚሆን ያምናል። የ36 ዓመቱ ኒማንያ ማቲች ከሊዮን ለማምጣትም ዋጋው በጣም ተመጣጣኝ ሊሆን ይችላል። ናፖሊዎች ለአማካዩ ዝውውር ወደ 5 ሚሊዮን ዩሮ እንዲከፍሉም ነው የሚጠበቁት። ፊዮረንቲናም የሰርቢያዊውን ግልጋሎት ለማግኘት ፍላጎት ማሳየቱ አይዘነጋም። ይህንን የአንጋፋውን አማካይ አገልግሎት ለማግኘትም በጣሊያን ክለቦች መካከል ፉክክር ሊኖር እንደሚችል መረጃዎች ይጠቁማሉ። ፖል ላቤሌ ፖግባ የማንቸስተር ዩናይትድ የከተማ ተቀናቃኙን ቡድን ሊቀላቀል ይችላል። ማንቸስተር ሲቲ ፖል ፖግባን በመጋቢት ወር ወደ እግር ኳስ ሲመለስ እነሱን እንዲቀላቀል ጥያቄ እንዳቀረቡለት ነው መረጃዎች የሚያሳዩት። ተጫዋቹ ወደ ፕሪምየር ሊግ የሚመለስበት እድል ከፍ እያለ መምጣቱ እየተነገረ ነው። ፖግባ ለመጨረሻ ጊዜ ከዩቬንቱስ ጋር የተጫወተው በ September 2023 ዓ.ም ነበር።
ፖግባ በእርግጥ በማንቸስተር ዩናይትድ ተጫዋችነት ሁለት ጊዜያት አሳልፏል። ነገር ግን በሚያስደንቅ ሁኔታ እንግዲህ ማንቸስተር ሲቲ አሁን ላይ ፖግባን በሚቀጥለው ዓመት እንደሚቀላቀላቸው እንደሚሰማቸው ነው የተነገረው። ዘ ኢንዲፔንደንት እንደዘገበው ከሆነ ፔፕ ጋርዲዮላ የፈረንሳዊው አማካይ አድናቂ እንደሆነና ማንቸስተር ሲቲ ከዚህ ቀደም ፖግባ ዩናይትድን በለቀቀበት ጊዜ ሊያስፈርሙት ፍላጎትም አሳይተዋል በማለት ነው የፉትቦል ኢንሳይደሩ ጸሐፊ ሚጉኤል ዴላኒ የተናገረው። የሮድሪ የ ACL ጉዳት በሲቲ በአማካይ ክፍል ውስጥም ጥልቀት አለመኖሩን አጋልጧል። እናም ፖግባ ከሮድሪ የተለየ አይነት ተጫዋች ቢሆንም በመሀል ሜዳ ላይ ተጨማሪ ግብአት ይሆናቸዋል። ሪፖርቱ እንግዲህ ሲቲ በጥር የዝውውር መስኮት ተጫዋቾችን ማስፈረም ከባድ ሊሆንበት እንደሚችል ያስጠነቅቃል። ስለሆነም የፖግባ አይነት የነፃ ዝውውሮችም ሲቲን ተጠቃሚ ያደርጋሉ። ዴላኒ ይናገራል። ፖግባ ወደ ማንቸስተር ዩናይትድ ለመመለስ እምቢ ሲል እንደሚችል እየተነገረ ሲሆን ይልቁንስ በላሊጋ፣ ሴሪኤ ወይም ደግሞ ቡንደስሊጋ ውስጥ ስራውን ለመቀጠል እንደሚመርጥ ነው የተነገረው። ነገር ግን በፕሪሚየር ሊጉ ከሲቲ ውጪ ተጫዋቹን የሚፈልግ ክለብ የለም ሲል ነው ጋዜጠኛው የተናገረው። በጥቅምት ወር ጣሊያናዊው ጋዜጠኛ ሩዲ ጋሌቲ ሳዑዲ ፕሮሊግ የፖግባ መዳረሻ እንደሆነ ተናግሮ ነበር። የክሪስቲያኖ ሮናልዶ አልናስር ደግሞ ለ32 ዓመቱ ለ31 ዓመቱ ኮንትራት ሊያቀርብለት ይችላል ብሎም ነበር። ሎስ አንጀለስ እሱን ወደ ሜጀር ሊግ ሶከርም እንዲሁ ለመውሰድ ፍላጎት ያሳየ ሌላኛው ቡድን ነው። በአውሮፓ ለመቆየት እድሉ አነስተኛ ቢሆንም ከማርሴ ጋርም ስሙ በተደጋጋሚ እየተነሳ ነው። ራኡል አሴንሲዮ እና ፍራን ጋርሲያ ወደ ፕሪሚየር ሊግ ሊያቀኑ ይችላሉ። ፕሪሚየር ሊግ ለወጣት ተጫዋቾች በጣም ማራኪ ከሆኑ መዳረሻዎች አንዱ ሆኖ ቆይቷል። በቅርብ ቀናት ውስጥ የሪያል ማድሪድ ሁለት ተጫዋቾች የበርካታ የእንግሊዝ ክለቦች ፍላጎትን ስበዋል። ሁለቱ ተጫዋቾች ራኡል አሴንሲዮ እና ፍራን ጋርሲያ ሲሆኑ ወደ ፕሪሚየር ሊግ ለመሄድም በጣም ቅርብ ሊሆን እንደሚችሉ ዘገባዎች ይጠቁማሉ። ከሪያል ማድሪድ የመጀመሪያ ቡድን ጋር የመጀመሪያ ጨዋታውን ያደረገው ስፔናዊው ተከላካይ ራኡል አሴንሲዮ ባሳየው ብቃት ብዙሃኑን አስደምሟል። የጨዋታ ስልቱ የሶስት የፕሪሚየር ሊግ ቡድኖችን ቀልብም ስቧል። አሴንሲዮን ለማስፈረም የተዘጋጁት አስቶን ቪላ፣ ኒውካስል ዩናይትድ እና ኖቲንግሃም ፎረስት ናቸው። እነዚህ ክለቦች በወጣቱና ተስፈኛው ተጫዋች የመከላከል አቅማቸውን ለማጠናከር እየፈለጉ ሲሆን አሴንሲዮም ጥያቄያቸውን ይቀበል ይሆን የበርካቶች ጥያቄ ነው። አሴንሲዮ ምንም እንኳን እድሜው ትንሽ ቢሆንም በሪያል ማድሪድ ያሳየው ብቃት ግን ጉልህ ነው። ሶስቱ የእንግሊዝ ቡድኖች በተከላካይ መስመራቸው ውስጥም እንደ ትልቅ ጭማሪ አድርገው ይመለከቱታል። የ21 ዓመቱ ስፔናዊ ተከላካይ ፕሪሚየር ሊጉን በስራው ውስጥም ትልቅ እድገት እንዲያደርግለትም እድል እንደሚፈጥርለት ሊያምን ይችላል። ይህም እንግዲህ ለእድገቱ ወሳኝ ሊሆን እንደሚችል ነው የሚታመነው። በሌላ በኩል የሪያል ማድሪድ የግራ መስመር ተከላካይ የሆነው ፍራን ጋርሲያ በቦርንመስ ከፍተኛ ኢላማ ሆኖ ቀጥሏል። የእንግሊዙ ክለብ ጠንካራ የመከላከል ችሎታና በማጥቃቱ ላይ ማስተዋጽኦ ማድረግ የሚችለውን ስፔናዊውን ተጫዋች እንግዲህ ለማስፈረምም በሚችለው ሁሉ ስፔናዊውን ተከላካይ ፍላጎት አሳይቶበታል። ምንም እንኳን ቦርንመስ ተጫዋቹን ለማስፈረም ፉክክር ቢገጥመውም ፍራን ጋርሲያ የተከላካይ መስመራቸውን ለማጠናከር እንደ ቁልፍ አካል አድርገው ግን ይመለከቱታል። ሪያል ማድሪዶች ለራኡል አሴንሲዮና ለፍራን ጋርሲያ ዋጋ አውጥተዋል። ሁለቱም ተጫዋቾች ወደ ፕሪሚየር ሊግ በማምራት እድገታቸው ላይ እንግዲህ ትልቅ እርምጃ ሊወስዱ ይፈልጋሉ። ፍራን ጋርሲያ በጣም ከሚፈልጉ ተጫዋቾች ውስጥ አንዱ ሲሆን ቦርንመስ ለዝውውሩም 20 ሚሊዮን ዩሮ አካባቢ ለመክፈልም ፈቃደኛ ሲሆን ለሪያል ማድሪድም ጥሩ ክፍያ ሊሆን ይችላል። በሌላ በኩል ራኡል አሴንሲዮ ሪያል ማድሪድ የመግዛት አማራጭና 40% ከወደፊት ሽያጭ ላይ የሚያገኝበት ስምምነት ወደ 10 ሚሊዮን ዩሮ የሚጠጋ ዋጋ ከተጫዋቹ ይፈልጋሉ። ሁለቱም እንግዲህ ተጫዋቾች በፕሪሚየር ሊጉ ለመጫወት ዝግጁ መሆናቸውን ነው ቲም ቶክ የተባለው የመረጃ ምንጭ እየገለጸም የሚገኘው። አትሌቲኮ ማድሪድ ሁለት የሊቨርፑል ተጫዋቾችን ይፈልጋል። ዳርዊን ኑኔስን ጨምሮ ሁለት የሊቨርፑል ተጫዋቾች በአትሌቲኮ ማድሪድ ተፈላጊ ዝርዝር ውስጥ ይገኛሉ። ዩራጓዊው በጥር ወይም ደግሞ በክረምት ከአንፊልድ የመልቀቁ ነገር እርግጥ እየሆነ ነው። ሊቨርፑል በ2022 ዳርዊን ኑኔስን ከቤኔፊካ እንግዲህ ለማስፈረም 85 ሚሊየን ፓውንድ የክለቡን ሪከርድ ከፍሎ ነበር። ዩራጓዊውን የፊት መስመር ተጫዋች በሊቨርፑል ያመጣው በደካማ አጨራረሱ ግን አሁን ላይ በርካቶች እያወቁት እንደሚገኙ ነው መረጃዎች እያሳዩ የሚገኙት። አዲሱ አሰልጣኝ አርኔ ስሎትም በዚህ የውድድር ዘመን መጀመሪያ ላይ ዲየጎ ዦታን ቀዳሚ ተመራጭ ለማድረግ ጊዜ አላጠፉም። የዲየጎ ዦታ ጉዳት ለዳርዊን ኑኔስ አሰልጣኙ ስህተት መስራቱን እንዲያረጋግጥ እድል ሰጥቶት ነበር። ነገር ግን ኑኔስ በ19 ጨዋታዎች ሶስት ጎሎችን ብቻ አስቆጥሮ በአሰልጣኙ ተመራጭ እንዳይሆን አድርጎታል። ከስፖርት መረጃ እንግዲህ የተገኘው መሰረትም ሊቨርፑል በቅርብ በዳርዊን ኑኔዝ ላይ ያለውን ኪሳራ የመቀነስ እድል ሊኖረው ይችላል። ኑኔዝ እና የግራ መስመር ተከላካዩ ኮስተስ ሲሚካስ በአትሌቲኮ ማድሪድ አሰልጣኝ ዲየጎ ሲሞኔ አድናቆት እንዳላቸው ነው የተነገረው። አትሌቲኮ ማድሪድ ኑኔስን በዚህ ሳምንት ሊቨርፑል ከዢሮና ጋር ሲጫወትም ተመልካቾችን ልከውበት ወይም ደግሞ ስካውቶችን ልከውበት እንደነበር ይነገራል። አትሌቲኮ ማድሪድ ዳርዊን ኑኔስን ለማስፈረም እድሉ ያለው ብቸኛው የአውሮፓ ቡድን እንዳልሆነ ተነግሯል። የዝውውር ዜና አቅራቢ ፍሬዘር ጊላን ኑኔስ በኤሲ ሚላንም እንደሚፈለግ ጭምር ነው ያረጋገጠው። በ2025 ጥር ኑኔስን ሊቨርፑል ከለቀቀም እንግዲህ ከኑኔስ ብዙ ገንዘቦችን ቢያገኙም የእሱ ምትክን እንደሚፈልጉ ታውቋል። ስለሆነም ከኑኔዝ መልቀቅ በላይ ተተኪውን የማግኘት ግዴታም እንዳለባቸው ሊቨርፑሎች አምነው የተቀበሉት። አስቶን ቪላ የፉልሃሙን ኮከብ ለማስፈረም ወደ ፉክክር ውስጥ ገብተዋል። የፕሪምየር ሊግ ክለቦች አስቶን ቪላ፣ ኒውካስል ዩናይትድ እና ቶትንሃም ሆትስፐርስ የ28 ዓመቱን የፉልሃም አማካይ አንድሪያስ ፔሬራን አገልግሎት ለማግኘት ነው ፍላጎት እንዳላቸው የተዘገበው ሲል ትሪቬላ ተናግረዋል። የጥር የዝውውር መስኮት ከጥቂት ሳምንታት በኋላ የሚከፈት ሲሆን ክለቦችም የዝውውር እቅዳቸውን ለማሳካት በትንሹ ነገሮች የሚጀምሩ ሲሆን ከላይ የተጠቀሱ ሶስቱም ክለቦች ደግሞ በአማካዩ ላይ ፍላጎት ያላቸው ናቸው። ተጫዋቹን ለማስፈረም ተፎካካሪ ሊሆኑ ከሚችሉ ስፐርሶች በተጨማሪ አስተን ቪላና ኒውካስል ዩናይትድም የቀድሞውን የማንቸስተር ዩናይትድ ተጫዋች የማስፈረም ፍላጎት አላቸው። በርካታ የፕሪምየር ሊግ ክለቦች የእርሱን ፊርማ ለማግኘትም እንግዲህ ይፋለማሉ። ፔሬራ በመጪው የዝውውር መስኮት በተለያዩ አማራጮች ሊኖሩት ይችላሉ። ፔሬራ በመሀል ክፍል በሁለት ሚና መጫወት የሚችል ሁለገብ ተጫዋች ነው። ብራዚላዊው አማካይ በፕሪምየር ሊጉ ብዙ ልምድ ያለው ሲሆን እሱን የሚፈልጉ ክለቦች ደግሞ ተጫዋቹን ለማሳመን በግል ከተወካዮቹ ጋር ንግግርም ያደርጋሉ። አስቶን ቪላ በቻምፒየንስ ሊግ እየተጫወተ ሲሆን ቶተንሃም የቻምፒየንስ ሊግ ቦታን ማግኘት እየሞከረ ሲሆን ሁለቱም ክለቦች ለአማካዩ በአሁኑ ሰዓት ከኒውካስል የተሻለ እድልን ይሰጣሉ። በፔሬራ ላይ ያለው ከፍተኛ ፍላጎት በጥር የዝውውር መስኮት ፉልሃም የግዴታ ተጫዋቹን እንዳያጣውም ሊያደርገው ይችላል ተብሎ ነው የሚታሰበው። ፉልሃም በጥር የዝውውር መስኮት አማካዩን ለመልቀቅ ክፍት እንደሚሆን ወደፊት የሚታይ ይሆናል። ፔሬራ በፉልሃም አስደናቂ የውድድር ዘመንን ቢያሳለፍም ወደፊት ግን ተጫዋቹን ለመሸጥ ሊገደዱ ይችላሉ። ሌላኛው በአስተን ቪላ የሚፈለጉ አማካይ በቼልሲ አማካይ ኬርናን ዴውስቤሪ ሆልም እንደሆነ ነው መረጃዎች ያሳዩት። ሊቨርፑል እና አርሰናል ለፕሪሚየር ሊጉ ኮከብ ተጫዋች 55 እስከ 65 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። የብራይተኑ አጥቂ ዣኦ ፔድሮ ከክለቡ ሊለቅ እንደሚችል እየተነገረ ሲሆን የፕሪሚየር ሊጉ ክለብ ሊቨርፑል እና አርሰናል የፊርማውን ለማግኘትም ተስፋ አድርገዋል። ነገር ግን ከማንቸስተር ሲቲ ፉክክር ሊገጥማቸው ይችላል። የ23 ዓመቱ ብራዚላዊ አጥቂ በውድድር ዓመቱ ባሳየው አስደናቂ ብቃት ምክንያት የትኩረት ማዕከል ሆኖም ቆይቷል። ሊቨርፑል ዣኦ ፔድሮን ማስፈረም ቅድሚያ የሚሰጡትና እስከ ጥር ወር ድረስም ከብራይተን ጋር መነጋገርም እንደሚጀምሩ ምንጮች ለኮት ኦፍሳይድ አሳውቀዋል። ሊቨርፑል እንግዲህ ፔድሮን በአሰልጣኝ አርኔ ስሎት ስርም የሚያድግ ተጫዋች አድርገው ነው እየተመለከቱት እንደሆነ መረጃዎች እያሳዩ የሚገኙት። የፔድሮ ዝውውርን የሚፈልጉ እንግዲህ ሌሎች ክለቦችም አርሰናልና ማንቸስተር ሲቲን ያካትታል። ሊቨርፑልና አርሰናል እንግዲህ ዣኦ ፔድሮ ከ55 እስከ 65 ሚሊዮን ዩሮ ለማቅረብም አቅደዋል። ማንቸስተር ሲቲም ወጣቱን አጥቂ ለማስፈረም እየተዘጋጀ ነው። እንደ ፔፕ ጋርዲዮላና ሚኬል አርቴታ ያሉ አሰልጣኞችም የአጥቂ ክፍላቸውን እንደሚያሻሽልላቸው ያምናሉ። ብራይተኖች ለዣኦ ፔድሮ እስከ 70 ሚሊዮን ፓውንድ ነው የሚፈልጉት። ፈላጊዎቹ ብራይተን የሚጠይቀውን ዋጋ ለመክፈል ዝግጁ መሆናቸውን ወደፊት የሚታይ ነው የሚሆነው። ፔድሮ እንግዲህ ብራይተንን ለቆ በቻምፒየንስ ሊግ የሚጫወት ክለብን ለመቀላቀል ክፍት እንደሆነ ተናግሯል። ከቼልሲ ጋርም ስሙ ተነስቷል። ዣኦ ፔድሮ ከአንድ ትልቅ ክለብ ጋር የመጫወት ብቃት እንዳለውም ነው እያስመሰከረም የሚገኘው። የ23 ዓመቱ ወጣት የፊት መስመር ትልቅ ተስፋ ያለው ድንቅ ባለ ተሰጥኦ ሲሆን በእንግሊዝ ላሉ ትልልቅ ክለቦችም የመጫወት ብቃት አለው። እንደ ሊቨርፑል፣ አርሰናል ወይም ደግሞ ማንቸስተር ሲቲ ያሉ ክለቦችን የመቀላቀል እድሉም ከፍ እያለ የመጣ ተጫዋች ሆኗል። ሪያን ቸርኪ በቅርብ ጊዜያት ውስጥ ከሊዮን መልቀቅን ለማስቀረት ፍቃደኛ አልሆነም። በርካታ የፕሪምየር ሊግ ክለቦች ፍላጎትም እያሳዩበት ነው። ቸርኪ በ2019 ብቅ ካለበት ጀምሮ በሁሉም ውድድሮች በ157 ጨዋታዎች 22 ግቦችን አስቆጥሮ 31 ደግሞ ለጎል የሆኑ ኳሶችን አመቻችቶ አቀብሏል። የአንድ ዓመት ኮከብ በ September ላይ የ12 ወራት ቅድሚያ ኮንትራት እንግዲህ ማራዘሚያ ብቻ የተፈራረመ ሲሆን እስከ ሰኔ 2026 ድረስ ብቻ ያቆየዋል። ሆኖም ሊዮን ከፍተኛ የገንዘብ ችግር እንዳጋጠመው የታወቀ ሲሆን ምንም እንኳን በአሁኑ ሰዓት በሊግ ዋን አምስተኛ ደረጃ ላይ ቢቀመጡም በቅርቡ ግን ፊታቸው ላይ በተጋረጠው ቅጣትም ለመውጣት ካልጣሩ በውድድር ዓመቱ መጨረሻ ላይ ከ French ሊግ ዋን ሊወርድ ይችላል። እስከ 30 ሚሊዮን ዩሮ የተገመተው ሪያን ቸርኪ በሊዮንም ሊሸጥ የሚችል ትልቅ ንብረት ነው። ሊቨርፑል፣ አርሰናል፣ ዌስትሃም፣ ኒውካስል፣ ቸልሲ እና ክሪስታል ፓላስ በቅርብ ጊዜያት ከሪያን ቸርኪ ጋር ግንኙነቶችን ፈጥረዋል። ፊርማውን ለማግኘትም ፉክክሮች እንደሚኖሩ ነው ጥርጥር የለውም። የሊዮን ደጋፊዎች ልጃቸውን ለማቆየት በጣም ቢፈልጉም ክለቡ ግን ራሱ እየተፈጠረበት ባለበት ችግር ምክንያት ገንዘብ ለማግኘትም ይሞክራል ተብሎ ይታሰባል። የቸርኪ ሽያጭ የሊዮንን እንግዲህ ችግር በትንሹ ሊቀርፍ ይችላል። ያንን ግምት ውስጥ በማስገባት የራያን ቸርኪ የቅርብ ጊዜ አስተያየቶችም በፈረንሳይ እንደሚቆይ ያሳያል። ሪያን ቸርኪ ሐሙስ በዩሮፓ ሊግ አይንትራክት ፍራንክፈርትን 3-2 ካሸነፉ በኋላ ስለ ወደፊቱ ጊዜ ሲጠየቅም በቀጣይ ወራት እናያለን ሲል የተናገረው። የፈረንሳዩ ሌኪፕ እንደዘገበው ከሆነ ሪያን ቸርኪ በጥር መጀመሪያ ላይ ሊለቅ እንደሚችል ዘግቧል። ሊዮን ከሊጉ ላለመውረድም በተቻለ ፍጥነት ገንዘብ ማሰባሰብ አለበት። ስለሆነም ፈረንሳዊያን ሊያጡት ይገደዳሉ ሲልም እንዲህ ተናገረው። የብሬንትፈርዱ አለቃ ቶተንሃም ወይም ደግሞ ዌስትሃምን ለመቀላቀል ፍላጎቱ አላቸው። የቶተንሃሙ አሰልጣኝ አንጌ ፖስቴኮግሉ በክለቡ አስቸጋሪ የውድድር ዘመን አሳልፈዋል። ቶተንሃም ሆትስፐርስ በዚህ የውድድር ዘመን ያሳየው አቋም በጣም ተስፋ አስቆራጭ ነበር። ፖስቴኮግሉ በዚህ የውድድር ዘመን አንዳንድ አዎንታዊ ውጤቶችን አግኝተዋል። እንደ ማንቸስተር ዩናይትድ እና ማንቸስተር ሲቲን ያሸነፉ ቢሆንም በውድድር ዘመኑ በተከታታይ ማሸነፍ ግን ተስኗቸው እንዲሁ ነበር። በአሁኑ ሰዓት ባለፉት ስምንት ጨዋታዎች ያሸነፉት አንድ ጊዜ ብቻ ሲሆን በቶትንሃም ስለ አንጌ ፖስቴኮግሉ የወደፊት እጣ ፈንታ ጥያቄዎች እየተነሱ ነው። ከዌስትሃም ቀጥሎ ቶትንሃሞች የብሬንትፈርዱን አሰልጣኝ ቶማስ ፍራንክን ይፈልጋሉ። እንደ ቲም ቶክ ዘገባ ከሆነ ደግሞ የሰሜን ለንደኑ ክለብ ብሬንትፈርድም አለቃን ለማስፈረም የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስም ብሬንትፈርድን አለቃ ለማስፈረም ከፈለገ ክለባቸውን ለቆ ስፐርስን እንዲቀላቀልም ትልቅ ስራ ይጠብቃቸዋል። ቶማስ ፍራንክ ራሱን እንደ ትልቅ የፕሪሚየር ሊግ አሰልጣኝም ያሳያል። ተፎካካሪ ቡድን የመገንባት፣ የተጫዋቾችን የማጥቃትና እንዲሁ ደግሞ የማፍራት እንዲሁም ተከታታይነት ያለው ውጤትም ለማምጣት ያለው ብቃቱ በሊግ ውስጥ ካሉ ምርጥ አሰልጣኞች አንዱ እንዲሆን አድርጎታል። እንግዲህ ቶማስ ፍራንክ በ2020/21 የውድድር ዘመን ቡድኑን ከሻምፒዮንሺፕ እንዲያድግም በማድረግ በፕሪሚየር ሊጉም ከስኬታማ ቡድኖች መካከል እንዲሆን አድርጎታል። በዚህም በብሬንትፈርድ ደጋፊዎችም አድናቆት እየተቸረው ነው። ቶተንሃም ከዌስትሃም ዩናይትድ ጋር ፉክክር ይገጥመዋል። መዶሻዎቹ እንግዲህ በዚህ የውድድር ዘመን በስፔናዊው አሰልጣኝ ጁሊያን ሎፔቴጊው እንግዲህ መተማመናቸው የቀነሰ ሲሆን በብሬንትፈርዱ አለቃም እየተከታተሉት ይገኛሉ። ፍራንክን ለመሾምም የሚደረገው ትንቅንቅ ከፍ ያለ ሆኗል። ዳረን ቤንት በዚህ ሳምንት ሚኬል አርቴታ ካደረገው ድርጊት በኋላ ኬራን ቲርኒ አርሰናልን መልቀቅ አለበት ሲል ነው ሀሳቡን የሰጠው። በዚህ ሳምንት በቻምፒየንስ ሊግ አርሰናል ሞናኮን ሲያሸንፍ አንድ ወጣት እጅጉን ተሞግሶም ነበር። በእሮቡ ጨዋታ ላይ እንግዲህ ጥሩ የነበረው ወጣቱ ሜልስ ሉዊስ ስኬሊ ነበር። ሚኬል አርቴታ ከጨዋታው በኋላ ሉዊስ ስኬሊን አሞካሽቶታል። የአርሰናል ደጋፊዎች እንዲሁም በወጣቱ ተደንቀዋል። ሆኖም በሁሉም የሉዊስ ስኬሊ ማበረታቻዎች መካከል አሁንም በጣም ደስተኛ ላይሆን የሚችል ተጫዋች አለ። አርሰናል የግራ መስመር ተከላካይ አማራጮች ቢጎላቸውም ኬራን ቴርኒ በሞናኮ ጨዋታ ላይ በተጠባባቂ ወንበር ላይ አስቀምጠውትም እንዲሁ ነበር። ዳረን ቤንት ለአርሰናል የመረጃ ምንጮች ሲናገር ስኮትላንዳዊው በክለቡ ለረጅም ቀናት ሳይጫወት ቆይቷል። እሱ በሚሄድበት ጊዜ አሁን ነው። ኬራን ቴርኒ አርሰናልን መልቀቅ አለበት። እንግዲህ በአንተ ፋንታ የ18 ዓመት ልጅ ሲመረጥ ኬራን ቴርኒ ምን ይሰማሃል? አንተ ሳትጫወት በብዙ ቀናት ከቆየህ ያለህ አማራጭ መልቀቅ ብቻ ነው ብሏል። ኬራን ቴርኒ በአርሰናል ጥሩ ጊዜን አሳልፏል። በአንድ ወቅት ብዙ ሰዎች እሱ በጣም አስፈላጊ ከሆኑ ተጫዋቾች መካከልም አንዱ ነው ብለው ነበር። ነገር ግን በ17 ዓመት ልጅ ተጠባባቂ ወንበር ላይ መቀመጥ ከባድ ነው። ሪካርዶ ካላፊዮሪ ሲመለስ በዛ ቦታ ላይ ብዙ አማራጮች ይኖራሉ። ቴርኒም ይህንን ይገነዘባል። በአርሰናል ያሳለፈው ጊዜም የሚያበቃ ይመስለኛል ሲል ነው ይህ ሰው ሀሳቡን የሰጠው። እንደ እድል ሆኖ በመላው አውሮፓ ለኬራን ቴርኒ በርካታ አማራጮች ያሉት። ቴርኒ ባለፈው የውድድር ዓመት በሪያል ሶሴዳድ በውሰት ያሳለፈ ሲሆን አርሰናል የረጅም ጊዜ ኢላማ የሆነው ማርቲን ዙቢሜንዲን ለማግኘትም ኬራን ቴርኒን በዝውውር ውስጥ ለማስገባት ጠንቅቆም ወይም ደግሞ ፈልጎም እንደነበር ይነገራል። ይህ በእንዲህ እንዳለ ኬራን ቴርኒ በ2019 ከለቀቀ በኋላ ወደ ሴልቲክ ለመመለስም ክፍት እንደሆነ መረጃዎች ያሳያሉ። ጋላታሳራይ ካለፈው ክረምት ኬራን ቴርኒን የማስፈረም ፍላጎት ነበረው። ተከላካዩ ብዙ አማራጮች ያሉት ቤንት እንግዲህ እንዳለው አሁን ላይ በአርሰናል ያለው ጊዜ እንግዲህ እንዳለቀ ሊገነዘብ ይገባል። ኬራን ቴርኒ በመጀመሪያው ሚኬል አርቴታ ዘመን ለአርሰናል ቁልፍ ተጫዋች ነበር። ነገር ግን በሚያሳዝን ሁኔታ የቡድን ሲሻሻል ወደ ኋላ ቀርቷል። ነገር ግን ኬራን ቴርኒ ወደሚቀጥለው ምዕራፍ ለመሄድም ከወሰነ ምርጡን ቅርጹን እንደገና ማግኘት እንዳለበትም ጭምር ነው የተነገረው። የዢሮናው ኮከብ ሚጉኤል ጉቴሬዝ በማንቸስተር ዩናይትድ አለቃ ሩበን አሞሪም ይፈለጋል። ማንቸስተር ዩናይትድ የዢሮናውን የግራ መስመር ተከላካይ የሆነው ሚጉኤል ጉቴሬዝን ለማስፈረም ፍላጎቶች አላቸው ተብሏል። ዢሮናም ጥያቄውን ውድቅ ላለማድረግ ተገደዋል ይለናል መረጃው እንደ ቲም ቶክ ዘገባ መሰረት ከሆነ።
ዩናይትዶች ተጫዋቹን የማግኘት እድላቸው ከፍ ያለ ነው። ዩናይትዶች በጥር ቅድሚያ የሚሰጡት ቦታ የግራ መስመር ተከላካይ ቦታ ነው። እንደ ሚሎስ ኬርኬዝ፣ ራያን አይት ኑሪ እና አልፎንሶ ዴቪስ ሁሉም ከማንቸስተር ጋር ስማቸው ተገናኝቶ ነበር። ምንጮች እንደተናገሩት አርብ ዕለት እንደተናገሩት ከሆነ ዩናይትዶች በጥር በጉቴሬዝ ላይ እንግዲህ ከዢሮና ጋር ግንኙነት ፈጥረው፣ ስፔናዊው ጋዜጠኛ ሞንቴሮ እንዳለው ከሆነ ዩናይትድ የዢሮናውን የግራ ክንፍ መስመር ተጫዋችም ለማስፈረም ዢሮና ውድቅ ማድረጋቸው ነው ጥያቄው የቀረበው። ዩናይትዶች ለፕሮጀክታቸው ተስማሚ እንደሆነ ለተጫዋቹ እንደነገሩትና ወደ ኦልድትራፎርድ ቢሄድ ቋሚ እንደሚሆንም ዋስትና እንደሰጡት ጋዜጠኛው ተናግሯል። በተጨማሪም ጉቴሬስ በኮንትራት ውስጥም የ29 ሚሊዮን ፓውንድ የውል ማፍረሻ አለው። የዚህ ክፍያ 50% የቀድሞ ክለቡ ሪያል ማድሪድ ነው የሚወስደው። ሞንቴሮ እንግዲህ ዩናይትድ የመልቀቂያ ሂሳቡን ለመክፈል ምንም አይነት ችግር እንደማይገጥማቸው ሲናገር፣ ሌላኛው ሪፖርተር ሩዲ ጋሌቲም ንግግሮች በእርግጠኝነት እየተካሄዱ መሆኑን ያረጋገጠው ተጫዋቹ ከማንቸስተር ዩናይትድ ጋር በግል ውል እንዲወያይ ፍቃድ ተሰጥቶታል። በቀጣይ ሳምንትም በተጫዋቹ ዝውውር ጉዳይ ላይ አዲስ ነገር ይጠበቃል ሲል ነው መረጃዎች እየወጡ የሚገኙት አሁን ላይ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮች የምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ እነዚህን ይመስላሉ። ስላደመጣችሁ ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም የምሳ ሰዓት እንዲሆንላችሁም ነው አሁን ላይ በአክብሮት የምመኘው።